ሰላም ተማሪዎች፣ የሰባተኛ ክፍል ምዕራፍ 2 የአማርኛ መጽሐፍ ይዤላችሁ መጥቻለሁኝ ማለት ነው። ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱት ማለት ነው። ሁሌም እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷንም ተጫኗት። So ምዕራፍ 2 የቤተሰብ እቅድ ይላል ማለት ነው። እዚህ ጋር ተግባር 2 ከታች በሳጥኑ ውስጥ የቀረቡትን ቁልፍ ቃላት እና ሀረጋት ከታች በቀረቡት ያልተሞሉ አረፍተ ነገሮች ውስጥ በተገቢው ቦታቸው አስገቡ ይላል ማለት ነው። So አንደኛ አልማዝ የበቀለ dash ልጅ ናት ይላል ማለት ነው። So አንደኛ መልስ የሚሆነው የበኩር የሚለው እዚሽ ጋር ያለው ነው ማለት ነው። የበኩር ልጅ ናት የሚለው so እሱ ሊሆን ይችላል ማለት ነው አንደኛው መልስ። ሁለተኛ መገርሳ የዕለት ኑሮን ለማሻሻል dash ይላል። So ሁለተኛ መልስ የሚሆነው እዚሽ ጋር ደፋ ቀና ይላል የሚለው ነው ማለት ነው። ሁለተኛው መልስ ደፋ ቀና ይላል የሚለውን ከያዛችሁ ትክክል ናችሁ ማለት ነው። ሶስተኛ dash ከቤት የወጣ ጀንበር እስኪጠልቅ አልተመለሰም ይላል ማለት ነው። So እዚህ ጋር የሚሆነው እዚሽ ጋር ዶሮ ሳይጮህ የሚለው ነው ማለት ነው። አራተኛ የመስሪያ ቤቴ የስራ dash የሆነው አቶ ሀሰን ከመኪና አደጋ ለጥቂት ተረፈ የሚለው አራተኛ መልስ የሚሆነው እዚሽ ጋር ባልደረባ የሚለው ነው ማለት ነው። አምስተኛ ለተሰንበት የዘቢባ dash ናት ይላል ማለት ነው። So እዚሽ ጋር ባልንጀራ ናት የሚለው ነው ማለት ነው የሚሆነው። So ይህን ጥያቄ እንደዚህ ካየን ወደ ቀጣይ topic እንሄዳለን ማለት ነው። So ቤተሰብ ስለ ቤተሰብ እቅድ የተዘጋጀ ምንባብ እዚህ ጋር አለ ማለት ነው። ይህን ምንባብ ማንበብ ትችላላችሁ። So ለእናንተ እናንተው በራሳችሁ አንብባችሁ መረዳት የሚችሉት ነው ማለት ነው። So እዚህ ጋር ያለችዋን matching ወይም አዛምድ እንሰራለን ማለት ነው። በሀ ስር ለቀረቡት ከምንባቡ ለወጡ ቃላት በምንባቡ አውደ መሰረት በላ ስር ከቀረቡት ተመሳሳይ ፍቺያቸው ጋር አዛምዱ ይላል ማለት ነው። ሀ ስር የቀረቡት ፊቱን፣ አሉባልታ፣ ማነቆ፣ እምብርት፣ ስር የሰደደ፣ መጎልበት፣ ሩብ ምዕተ ዓመት የሚሉ ናቸው። በላ ስር የቀረቡ ደግሞ ያልተረጋገጠ መረጃ፣ የተስፋፋ ችግር፣ ማሳደግ፣ ወጥመድ፣ 25 ዓመት፣ ወሳኝ መሰረት የሚሉ ናቸው ማለት ነው። So እናዛምዳቸዋለን ማለት ነው። አንደኛ መልስ ፊቱን ለሚለው so እዚህ ጋር ሰ እሳቱ ሰ ማለትም እሳቱ ሰ ወሳኝ የሚለው ይሆናል ማለት ነው ለአንደኛው መልስ። ሁለተኛ አሉባልታ ለሚለው እዚሽ ጋር ሀሌታ ሀ ያልተረጋገጠ መረጃ የሚለው ይሆናል ማለት ነው። ሶስተኛ ማነቆ ይላል። So ሶስተኛ መልስ የሚሆነው ሐመሩ ሐ ችግር ነው ማለት ነው። አራተኛ እምብርት፣ እምብርት ለሚለው እዚሽ ጋር ሸ መሰረት ብላችሁ ከመለሳችሁ so በትክክል መልሳችኋል ማለት ነው። አምስተኛ ስር የሰደደ ይላል ማለት ነው። እዚሽ ጋር ለ የተስፋፋ የሚለው በትክክል ሊሆን ይችላል ማለት ነው።
ማጎልበት ይላል ስድስተኛ። እዚሽ ጋር ማሳደግ ካላችሁ በትክክል መልሳችኋል። ሰባተኛ ሩብ ምዕተ ዓመት ይላል ማለት ነው። So እሱ ሊሆን የሚችለው እዚህ ጋር ረ 25 ዓመት ነው ማለት ነው። So እዚህ ጋር ክፍል 4 ላይ ጽሕፈት ይላል ማለት ነው። So ስለ ጽሕፈት የተዘጋጀ ማስታወሻ አለ ማለት ነው። እዚህ ጋር ኢመደበኛ ጽሑፍ ይላል። ጽሑፍ በአጠቃቀም ጊዜ ሁለት መልኮች አሉት። እነሱም መደበኛና ኢመደበኛ ጽሑፎች ናቸው። መደበኛና ኢመደበኛ በመባል ጽሑፎች በአጠቃቀም ጊዜ ሁለት እንደሆኑ መረዳት ይቻላል ማለት ነው። መደበኛ ጽሑፍ፦ ይህ የጽሑፍ አይነት በመስሪያ ቤቶች፣ በመጽሔቶች፣ በጋዜጦች፣ በሬዲዮ ዝግጅቶች፣ በትምህርት ቤቶች እና በሌሎች ማህበራዊ መስኮች የምንጠቀምበት የጽሁፍ አይነት ነው ይላል ማለት ነው። So በእነዚህ ቦታዎች ልንጠቀምባቸው እንችላለን እነዚህ መደበኛ ጽሁፎችን ማለት ነው። ግን እዚህ ጋር so ምሳሌ አለልን። አባቴ ትናንትና ማታ ደውሎልኝ በጣም ተገርሜ ነበር ይላል ማለት ነው። So ይሄ ምንድነው ማለት ነው? መደበኛ ነው ማለት ነው። ሁለተኛ ኢመደበኛ ይላል ማለት ነው። ኢመደበኛ ጽሁፍ ለሀሳብ ቅደም ተከተል፣ ለድምጻቱ መለወጥ፣ ለሰዋስዋዊ ቅንብር፣ ለቃላት መረጣው እምብዛም ጥንቃቄ የማይደረግ የጽሁፍ አይነት ነው ይላል ማለት ነው። So እዚህ ጋር ምሳሌ አለልን። ሀ father ትናንትና ደውሎልኝ በጣም surprise አድርጎኝ ነበር ይላል ማለት ነው። So እነዚህ ምሳሌዎች ናቸው፣ ማየት ትችላላችሁ። So እዚህ ጋር ጥያቄ አለልን ማለት ነው። እዚህ ጋር dash ላይ የምናስገባ ይሆናል። ስኬት፣ አልባ፣ ውሎ አዳር፣ መረጃ፣ እድል የሚሉ ነገሮች እዚህ ጋር አሉልን ማለት ነው። So ስኬት ለሚለው ውጤታማነት ካላችሁ በትክክል መልሳችኋል ማለት ነው። So match ሊሆን ይችላል ማለት ነው። ለ አልባ ይላል ማለት ነው። ሁለተኛ መልስ የሌለው ካላችሁ በትክክል መልሳችኋል። ውሎ አድሮ ለሚለው ደግሞ ለሶስተኛ መልስ ቆይቶ የሚለው ሊሆን ይችላል ማለት ነው። ማ ደረጃ ይላል ማለት ነው። So እዚህ ጋር የተሻለ ቦታ ካላችሁ ትክክል ነው ማለት ነው። እድል ለሚለው አጋጣሚ ካላችሁ በትክክል መልሳችኋል ማለት ነው። So እዚህ ጋር ማስታወሻ የአሁኑ ጊዜ ይላል ማለት ነው። ጊዜ የኃላፊ፣ የአሁን እና የትንቢት ወይም የወደፊት ተብሎ በሶስት ይከፈላል። እነዚህ ጊዜ የምንላቸው በሶስት ይከፈላሉ ማለት ነው። የአሁኑ ጊዜ፣ የትንቢት ወይም የወደፊት ጊዜ እና ኃላፊ ጊዜ በመባል ይታወቃሉ። የአሁኑ ጊዜ የሚባለው አንድ አሁን ሰዓት የሚፈጸም ወይም በመፈጸም ላይ ያለ ድርጊት የሚገልጽ የግስ አይነት ነው ይላል ማለት ነው። So ይሄ ማለት አሁን እየተደረገ ያለውን የሚፈጸመውን ድርጊት የሚያሳይ ነው ማለት ነው። So እዚህ ጋር ጥያቄ አለልን። ከታች የቀረቡትን አረፍተ ነገሮች የአሁኑ ጊዜ ከሆኑ አዎ፣ ካልሆኑ አይደለም በማለት ለዩ ይላል ማለት ነው። So እነዚህን ጥያቄዎች አብረን እንሰራለን ማለት ነው። አንደኛ ጥያቄ መሳፍንት ትናንትና ወደ ጎንደር ሄደ ይላል ማለት ነው። ይሄ የአሁኑ ጊዜ አይደለም ማለት ነው። ሙሉ አለም ነገ ወደ ዩኒቨርሲቲ ይጓዛል ይላል ማለት ነው። So ይሄኛውን መልስ ሊሆን የሚችለው ሁለተኛ አይደለም፣ የአሁኑ ጊዜ አይደለም ማለት ነው። ሳሙኤል ፈተና ስለደረሰበት እያጠና ነው ይላል ማለት ነው። ሶስተኛ ትክክል ነው ማለት ነው። የአሁኑን ጊዜ ሊገልጽ ይችላል ማለት ነው። ትናንትና መምህራችን የቤት ስራችንን አርመው መለሱልን ይላል ማለት ነው። አራተኛ እሱ አይደለም ማለት ነው። የአሁኑን ጊዜ መግለጽ አይችልም። እናቴ ገበያ ሄዳ ነበር ይላል ማለት ነው። So ሄዳ ነበር ስለሚል እዚህ ጋር አምስተኛ መልስ ሊሆን አይችልም ማለት ነው። የስፖርት ክፍለ ጊዜ በመሆኑ ተማሪዎች ኳስ እየተጫወቱ ነው ይላል ማለት ነው። ስድስተኛ በትክክል ነው ማለት ነው። እዚህ ጋር የአሁኑን ጊዜ ሊገልጽ ይችላል ስድስተኛው። So ተማሪዎች የዛሬውን class በዚህ ጨርሰናል ማለት ነው። ያልገባችሁን ጥያቄ ከታች description ላይ ማስቀመጥ ትችላላችሁ። ስለነበረን ቆይታ አመሰግናለሁ። ስለነበረን ጊዜ አመሰግናለሁ። ሰላም ሁኑ። ቻናሌን ደግሞ subscribe ማድረግ አትርሱት። የደውል ምልክቷንም ተጫኗት። እንደዚህ አይነት ቪዲዮዎች ይደርሳችኋል። አመሰግናለሁ።